በጣም ብዙ ቃጠሎ ተነስቷል። በጣም ብዙ መረባበሽ ተነስቷል። ሰሞኑን የሚመለከታቸው ክፍል ሳይመለከታቸው የማይመለከታቸው ግን እጃቸውን እያወጡ በጣም እየጮሁ ነውና ጩኸቱ አይሏል፣ ጩኸቱ በርክቷል። እና መቅደላ አፋፉ ላይ ጩኸት በረከተ ይባላል። እዛስ አንድ የኢትዮጵያ ጀግና ሰው ስለሞቱ ነው። እዚህ ግን okay anyway እና እግዚአብሔር ባርክ። እንግዲህ የስራው ጠባይ ነው፣ እንዲህ አይነት ነገር ያመጣል። እና አንዳንድ ሰዎች ወንጌል በምንኛ እንደተሰበከ ወደኋላ ዞር ብለው ቢያዩ በአይሁድ ታሪክ ውስጥ ጌታችን ኢየሱስ ክርስቶስ በሰበከበት ጊዜና እንደዚሁም ቅዱስ ጳውሎስም በሰበከበት ጊዜ በጣም አይደፈሬ የተባሉ በአይሁድ ማህበረሰብ ዘንድ የአባቶች ወግ የአባቶች ታሪክ ተብለው የሚባሉት የሰው ስርዓት የሆኑ ትምህርቶች ነበሩ እና እነዛን ረገጥ አድርገው ነው የተናገሩባቸው። ጌታም የተናገረው እንደዚሁም ቅዱስ ጳውሎስም የተናገረው ማለት ነው። እና ወንድሞች ትክክለኛ ወንጌል በሚሰበክበት ሰዓት ላይ የአይሁድ የሰው ስርዓት የሆነ ትምህርት ይፈርሳል። የኦርቶዶክስ የሰው ስርዓት የሆነ ትምህርት ይፈርሳል። የካቶሊክ የጴንጤ በለኝ የሰው ስርዓት የሆነ ትምህርታችሁ ብትንትኑ ነው የሚጠፋው። ይህንን አትጠራጠሩ። ከአባቶቼ የተቀበልኩት ምናምን ብለህ ብትል ምንድን ነው የተቀበልከው? ትምህርት ከሆነ ከአባቶች ከሆነ አባቶች የሚጀምሩት ከሐዋርያቱ ነው። ከሐዋርያቱ የተቀበልነው ትምህርት ነው እንግዲህ በመጽሐፍ ቅዱስ ተጽፎ እጃችን ላይ የደረሰው። ከሐዋርያቱ ግን ያልተቀበልከው በየዘመናቱ ትውልድ የፈጠረው የአባቶች ታሪክ፣ የአባቶች ተረት፣ የአባቶች ትምህርት ብለህ የምትለው በመጽሐፍ ቅዱስ ነው የሚመዘነው። መዛኙን በአባቶች ትውፊት አይደለም የምትመዝነው። ትውፊት በቃል በቃል የተነገረ ማለት ነው። እዚህ አሁን እኔን ጨምሮ ዘጠኝ አለን guest ላይ ዘጠኛችንም ተሰልፈን የመጀመሪያው ተናጋሪ ዘማሪ ዳጊ ቢሆን ሁለተኛው ተናጋሪ ቅዱስ ቢሆን አንተ ደግሞ ወደኋላ አድርስ ብሎ ሶስተኛ እኔ ብሰለፍ እንደዚህ ዳንዬ ምናምን ብሩክ የሆነን ብንሰለፍ መጀመሪያ የተናገረው ዳኒ ሆኖ መጨረሻ ላይ ሰላም ብትናገር የመጀመሪያው ተናጋሪ ዳጊ ሆኖ የመጨረሻዋ ሰላም ብትሆን የተናገረችው መጀመሪያ ዳጊ የተናገረው ንግግር ሰላም ጋር ያንኑ የተናገረበትን motive እና ድምጸት እና የመልእክቱ ጥራት በቀጥታ ሰላም ጋር ላይደርሳት ይችላል። ሰላም ጋር ቢደርሳት ዘጠኝ ሰው እንደምንም ተቀባብሎ ሊያደርሰው ይችላል። በዘጠኝ ላይ ዘጠኝ ብንጨምር 18 ሰው ቢሆን በዳጊ የተናገረው በትክክል እንደዛው ሳይቆራረጥ የተናገረበት motive እና መንፈሱ ድምጸቱ በሙሉ ሰላም ጋር አይደርስም። በመካከል የሆነ ሰው somebody ይጨምርበታል የሆነ ነገር፣ ያው አንቺ ማትረቢ ነሽ ምናምን ነገር ብሎሻል ብሎ ሁሉ ነው የሚጨማምረው። ትዝ ይላችኋል እንትን በልጅነት ነገሩ አሁን እዚህ ውስጥ እንደኔ የገጠር ልጅ ካለ ነው። ከተማ ውስጥ እንደዚህ ትጠራሩ እንደሆነ አላውቅም። ሁላችሁም በር ዘግታችሁ ስለሆነ የምትበሉት የከተሜ ሰዎች በከተም በር አጥራችሁ ስለሆነ እኛ ገጠር ቡና ይጠራራሉና ቡና ሲጠራሩ ሂዱና ቡና ጠጡ ምናምን ነገር ብላችሁ ጥሩ ይሉናል። አንዳንዴ ከጎረቤት ለመሄድ ከመቸኮላችን የተነሳ እናታችን ገና ሂድና ወይዘሮ እንትና ቤት ምናምን ብለን ስንል እኛ የመንገዱን ግማሽ ሄደናል። መልእክቱን እኮ አልሰማንም። ወይዘሮ እንትና ነው ያለችው። ገና ለመሮጥ ያለን ችኳላ ማለት ነው። እና ቆይ እናቴ በጣም ብዙ ጊዜ ያልኩን ሰምተሃል? ቆይ ቁምና በደንብ ስማኝ፣ ምንድን ነው ያልኩ ምናምን ብላ ትለኛለች። ወይዘሮ እንትና በቃ እትዬ እንትና ቤት፣ እትዬ እንትና ቤት ብቻ የሚለው ነው የሰማነው። ቀጥሎ ያለው ነገር አየህ ቆመን አልሰማንም፣ ልጅነቱም ጭምር ስላለ ማለት ነው። እዛ ደግሞ ስንሄድ አንዳንዴ ገዝተው የሚያስቀምጧት ከረሜላ አለች ምናምን ነገር እሱን ስለሚሰጡን እንደዚህ እንደዚህ ማለት ነው። እና ወይ ደግሞ አንዳንዴ መልእክቱን ተነግረንና መንገድ ላይ ስንሄድ የእኛ ቢጤ ጓደኞች ጭቃ ሲያቦኩ ካገኘን ከእነሱ ጋር ጭቃ ስናቦካ ቡና ጠጡ ተብሎ የተጠሩቱ ሳይመጡ ይቀራሉ። እዛኛው ጭቃ እያቦካን ማለት ነው።
ወይ ደግሞ ሄደን የተባልነውን እንኳን በትክክል አናደርሰውም። እና ከችኮላ የተነሳ መልእክቱን ቡና ጠጡ ብላለች፣ እናንተ እንደሆነ ያለኛ ቡና ያለኛ ቤት ቡና አይናችሁ አይከፈትም፣ ድሮም መጠጣት ልማዳችሁ ነው ምናምን ነገር ብለን ጨማምረን ብንናገር ምንድን ነው እያልን ያለ ነው? ወንድሞች እናቶች፣ ያሉን ሂዱና ቡና ጠጡ ብላችሁ ጥሩ ነው። እኔ ግን ስሄድ እዛ ያው የእናንተ ቤት የተለመደ ነው እና ያለኛ ቤት ቡና አይናችሁ አይከፈትም ብላለች እናቴ እና መታችሁ ጠጡ ብላለች። ስትጠጡ ደግሞ ባዶ እጃችሁን እየተንከወካዋችሁ እንዳትመጡ ብላለች ምናምን ነገር ብዬ ብጨምር ይሄን ሁሉ ማለት ነው በኋላ ቢሰማ ማን ያለ ነው የምትለኝ እናቴ። እና ቁንጢጡና አርጩሜው ልነግርህ አልችልም። በእርግጥ እንደዚህ ብለን አናቅም፣ ግን እንደዚህ የሚጨምሩ ማለት አሁን በጣም ብዙ ጊዜ ቡና ጠጡ አይነት ነገር ነው። ቀጥታ ማን ድፋባቸው 11 ጊዜ ያዕቆብ ያዕቆብ ጨዋታ ነው እንጫወት አይደለም። ምንድን ነው እንትን የምትለው? እታች ውረድ። የምን ድብብቆሽ ነው እንዴ? ስንቴ ብቅ ጥልቅ አልክ? Okay። እና ምን ለማለት ነው? ምን ለማለት ነው? ምን ለማለት መሰለህ፣ መልእክት ቀጥታ ሐዋርያቱ ቡና ጠጡ ምናምን ነገር ብለው ከሆነ እንደ ምሳሌ ነው የምጠቀመው፣ ምሳሌ ነው። በየመካከል ላይ በዚህ 2000 ዓመት ውስጥ 20 ትውልድ እኮ አልፏል። የአንድ ትውልድ ዕድሜ 100 ዓመት ነውና በዚህ 20 ትውልድ ውስጥ በ2000 ዓመት ውስጥ ጴጥሮስ ካፉ የወጣው አፍ ላፍ የተናገሩት ያ ጴጥሮስ መንፈሳዊ ልጁ ማርቆስ ነው። ለማርቆስ፣ ማርቆስ ለእንትና፣ እንትና ለእንትና፣ ወጨጌ እንትና ምናምን ነገር እያለ በዚህ 20 ትውልድ ውስጥ በ2000 ዓመት ውስጥ ከጴጥሮስ አፍ የወጣው ቃል ቃል በቃል የተነገረ ትውፊት አሁን እኛ ዘመን ደርሷልም ብላችሁ ምትሉት እንደዛ እያላችሁ ከሆነ እዚህ እየተፎጋገርን ነው ማለት ነው። በትውፊት በአባቶች ትውፊት ነው መጽሐፍ ቅዱስን የምንመዝነው ይላሉ። መዛኙ በሰው ተረት ሲመዘን ማለት ነው። ትውፊት ተረት ነው። Okay፣ ትውፊት ተረት ነው። ለምንድነው ተረት የሚሆነው? አንደኛው ወደ ሌላኛው ሲያቀብል በጣም ብዙ ነገር ጨማምሮበት ነው የሚያቀብለው። አንደኛው ወደ ሌላኛው ሲያቀብል አጣሞ የራሱን መላምት ሁሉ ጨምሮ ከባህል ከወግ ጋር የተገናኘ የሰው ስርዓት የሆነ ትምህርት ተብሎ የተባለ ማለት ነው። ወግ ይሄ ነው ትውፊት ማለት ወግ። ልክ ጳውሎስ በገላትያ መልእክት ላይ ለአባቶቼ ወግ ከመጠን ይልቅ እየቀናሁ ያለ ማለት ነው። ማን ነው ቅና ያለው? አሁን ጳውሎስን ለአባቶች ወግ የተባለውን እግዚአብሔር ለዚህ ዓላማ አልፈጠረውም። ሲፈጥረው ከማህፀን ሲፈጥረው ማለት ሲሰራው ለዚህ ዓላማ አልሰራውም። ከእናቴ ማህፀን እኮ ነው ያለው። ለወንጌል የተለየ ሰው ነው። ግን ሲያድግ በአይሁድ ሃይማኖት ውስጥ ነው ያደገው፣ አይሁዳዊ ሰው እንደመሆኑ መጠን እና እነሱም ደግሞ ጤነኞች አይደሉም። ፈሪሳውያኑ የእግዚአብሔርን ቃል ብቻ አይደሉም ያስተማሩት፣ እነ ገማልኤል የአባቶች ወግ፣ ማድጋ ማጠብ፣ እንትን የሰው ስርዓት የሆነ ትምህርት፣ ውጭን ማሳመር፣ wow ይገርማሉ መምህር ራባይ እንትና እየተባለ ማለት ነው። ውጩ በጣም የሚያምር አለባበሳቸው፣ ጺም አቆራረጣቸው፣ ኪፓ አደራረጋቸው፣ የሚለብሱት ልብስ ለውስጡስ ደንታ አይሰጣቸውም። ውስጣቸው ግን ጌታችን እንደተናገረው ግብዝነትና አመፅ፣ ትዕቢት፣ ኃጢአት የሞላበት ማለት ነው። ውጩን ነው የሚያሳምሩት። እንደ መቃብር ውጩን ነው የሚያሳምሩት። ጌታ ቀጥታ የተጠቀመው ነው ቃል ነው የምጠቀመው። ሃይማኖተኝነት እንደዚህ ነው። ውጩን ነው የሚያሳምሩልን። አይተዋል፣ አይተዋል፣ ጥንግ ድርቡ እንዴት እንደለበሱ ያት ቀሚሷ ራሱ አረዛዝሙ ደስ እንደሚል ይላል። ጥሩ ቀሚሷ በጣም ደስ ይላል፣ ረጅም ነው። የመምሬ እንቶኔም ቀሚሳቸው ረጅም ነው። እ ጺማቸውም በጣም ረጅም ነው። ረጃጅም ነገር የለም። ምላሳቸውም ረጅም ነው። የምን ቀሚስና የእንትን የጺም ብቻ።
ጌታ ውጭውን አይቶ አይተዋል፣ ሚካኤል አይተዋል፣ ይሄን መምህር እንዴት እንደሚያምር ነጭ በነጭ እንዴት እንደለበሰ፣ wow፣ እንዲህ ነው የምፈልገው እኔ ነጭ በነጭ የለበሰ ትውልድ ነው እዚህ ፕላኔት ላይ ማየት የምፈልገው። በቃ እኔ ደስ የምሰኘው ነጭ በነጭ ለብሳ ምናምን ነገር። ወይ ደግሞ ወደኛ ቤት ደግሞ ስመጣ አይተዋል የለበሰው ሱፍ የጣሊያን እኮ ነው አንተዬ፣ ከቱርክ ነው የመጣውን በቅርብ እያሉ መላእክት ከእግዚአብሔር ጋር እግዚአብሔር ከመላእክት ጋር እየተነጋገረ ባለባበስ የሚደነቅ እግዚአብሔር መስሎ ከሆነ ይህ ማለት ያው ጥብቆ ማለት ልብስ ማለት እርቃንን ለመሸፈኛ ነው። ይኸው ነው። ደግሞአለሁ፣ እደግመዋለሁ። ልብስ እርቃን መሸፈኛ ነው። እርቃን መሸፈኛ ነው። እና አይሁዳውያን አለባበሳቸው ከሰማይ የወረዱ ነው የሚመስሉት፣ ውስጣቸው ግን ግብዝነት የሞላበት ነው። ውስጣቸው ግን በሰው ስርዓት ትምህርት ነው የተሞሉት። የሰው ስርዓት ትምህርት ደግሞ brother ሰውን አምላኪ ነው የሚያደርግ፣ ፍጡር አምላኪ። እግዚአብሔር እንደ ሰው አንጀቱ እርር ድብን ያለው እንደ ሰው ነው ያልኩ። እግዚአብሔር አንጀት የለውም፣ ግን እንደ ሰው በሰውኛ አገላለጥ አንጀቱን እርር ድብን ያሰኙ ያደረጉት ወይ ያበሳጩት ወይ ያስቆጡት በሰው ስርዓት በሆነ ትምህርት እየተከተሉት ያመልኩታል። ግን ጌታ የተናገረው በከንቱ ያመልኩኛል አላለም። እግዚኦ እግዚኦ እግዚኦ! ጌታ እንደዚህ ብሎ ካለን በቃ እኔ እናንተ መደበቅ ነው ያለብን። በከንቱ ያመልኩኛል፣ ያመልኩኛል ግን በከንቱ ነው። ያመልኩኛል ግን በቃ እንደ ቃሌ አይደለም፣ በሰው ስርዓት በሆነ ትምህርት ነው የሚያመልኩኝ። ኢሳይያስ በሰው ስርዓት በሆነ ትምህርት ነው እያመለኩኝ ያለውና ይህንን ህዝብ ንገርልኝ አለው። ሁሌ እንደምላችሁ ሲጠሩት ሲያቆላምጡት ስሙን ያህዌ፣ አዶናይ፣ ኤልሻዳይ እ ሁሌ እንደምላት ማለት ነው። ትመጣለህና ነጠላዋን አፍንጫዋ ላይ ጥላ አንድዬ መድዬ እ አንድዬ ሌላ የሌላት ይመስል አይገርምም? ውይ ውይ ይኸው ጠራችኝ እኮ አንተ እንዴት አቆላምጣ እኮ ነው የምጠራኝ ብሎ እንዴ አንድዬ ይላታል። እሷ እኮ 44 አይደለም 365 ቀን ያለ ድርብ እንኳን ብቻ 300 ምናምን ነገር 65 ቀን በእያንዳንዱ ቀን አሉ አቡነ በርሶማ፣ አቡነ ገሪማ፣ አቡነ በርጩማ ምናምን ነገር የሚባሉ ማለት ነው። ትመጣለህና አንድዬ መድዬ እውነትሽን ነው። እውነት ለአንድዬ ብቻ ነው የምትሰግጂው? ለአንድዬ ብቻ ነው የምትዘምሪው? ለአንድዬ ብቻ ነው የምታሸበሽበው? እና የሰው ስርዓት የሆነ ትምህርት እስካሁን ድረስ ስንነጋገር የነበረው ወንድሞችም ሲጠይቋቸው የነበረው ፍጡሩን ታመልካላችሁ አታመልኩም? አናመልክም ይለዋል። ይኸው እንደዚህ እኮ ነው። አይ የምልህ እሱኛው መጽሐፍ ቅዱስ ላይ የለም እንጂ ግን እኛ ግን እንላቸዋለን፣ እኛ ግን ምንም እንዘምርላቸዋለን ይለዋል። መጽሐፍ ቅዱስ ላይ ስለ ፍጡራን ዘምሩ ብሏል እንዴ ለመላእክት? አይ አላለም። መጽሐፍ ቅዱስ ላይ አላለም። ታዲያ እኛ ግን እንዘምርላቸዋለን። መላእክትን ትሰግዱላቸዋላችሁ? አዎ እንሰግድላቸዋለን። የት አግኝቻችኋቸው? ይሄን ካመጣው በጣም አደገኛ ጥያቄ ነው። የት አግኝተን የምንሰግድላቸው? ያው ሎጥ ሰግዶላቸው። ታዲያ ሎጥ የሰገደው ከመርካቶ ለተገዛ ካርቶን ስዕል ነበር እንዴ? የእግዚአብሔር መላእክት እኮ ናቸው ቤቱ የገቡት በሰው አምሳል። አንተ ማን ነው ቤቴ የመጣው? ራሴ ሄደህ ከራጉኤል የገዛው ካርቶን ስዕል ነው ሚካኤል ነው ብለህ ያመጣው ማለት ነው። እና እነሱ ቀጥታ መጥተው ቤታቸው ተገልጠው ገብተው ሰላምታ ሰጥተው ቂጣ ጋግረው አብልተዋቸው ይህን ከተማ እናጠፋው ዘንድ ልኮናል እያሉ እያወሩ እጃቸውን ይዘውት ሎጥን ከነ ልጆቹ ከነ ሚስቱ አስቸኩለው አስወጥተው መላእክት ናቸው። በሰው አካል ማለት ነው። በሰው አካል ተገልጠው የአይነት የመላእክት መገለጥ ዛሬም በአዲስ ኪዳን እንደሚሰራ መጽሐፍ ቅዱስ ነግሮናል።
መላእክት በሰው አካል ይገለጣሉ። እዚህ እኛ ባለንበትም ዘመን ከዛ ተናግሬ ያለው ማንን የት ቦታ ላይ ምን እያወራችሁ እንዳላችሁ አታውቁትም። ለእያንዳንዳችሁ ሰዎች ተጠንቀቁ። መላእክት አዲስ ኪዳን ላይ በዛው በቀድሞ ዘመን እንደነበረው manifest እንደሚያደርጉ የእግዚአብሔር ቃል ነግሮናል። ምን ብሎ? ዕብራውያን መልክ መጽሐፍ ምዕራፍ 13 ላይ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና እንግዶች መቀበልን አትርሱ ይላል። መኪና እያሽከረከርክ እያለ መስኮት ከፍተው ማን መስኮት ከፍተህ ምናልባት ወይ በመስኮት አጮልቀህ የምታየው ሳንቲም ሊጠይቅህ ይችላል። You don't know፣ አታውቀውም፣ አታውቀውም። ቤትህን አንኳኩቶ መጥቶ ሊጠይቅህ ይችላል። በተለይ በጌታ የምታምኑ ወገኖች ማለት ነው። እናንተ እኔ ጋ እንኳን አይመጡ። ምን ያደርጉ ይመጣሉ እነሱ? እንትን ጥንቢጃ ዳቦ ምናምን ነገር እንትን ብለው ምንም ነገር አይመጡ። ከመጡም የሚመጡት የሕይወትን ቃል የሚነግሯችሁን ሂዱና ጴንጤዎቹን ስሟቸው ብሎ እንደ ቆርኔሌዎስ ሊልክልባቸው ሊመጣ ይችል ይሆናል። እኔ በጣም ነው የማምነው የመላእክት መገለጥ ማለት ነው። አዲስ ኪዳን ላይ አለ ብሎናል። ሲገለጥ እንደዚህ ካርቶን እንትን ብሎ ክንፍ አብቅሎ እንደ ጆፌ አሞራ ክንፍ አብቅሎ አይደለም ይመጣልህ። በእንግድነት በሰው አካል ነው የተገለጡት። ያኔ አሁንም በሰው አካል ነው የሚመጡት። በሰው አምሳል በሰው አካል ይገለጣሉ እንጂ እንደ እንትን እንደ ጆፌ አሞራ ክንፍ አብቅሎ የሚመጣ መልአክ የለም። ዳጌታ ወረኬኛ ሰምታችኋል። ይኸው ነው፣ ይኸው ነው፣ ይኸው ነው፣ ይኸው ነው። ስለዚህ መላእክት ይገለጣሉ አዲስ ኪዳን ላይ ብሎናል መጽሐፉ። ግን አንተ ሚካኤል አባቴ ብለህ የምትለው ሰውዬ ስንት ጊዜ ተገለጠልህ ሚካኤል? ከዛስ ምን አለህ? ዕጣ ክፍሌ ነው ገብርኤል ይላሉ። እውነትህን ነው። Okay፣ ምን አለህ ገብርኤል? የሐምሌና የነሐሴን በደንብ ወገብሽን አሸፍጠሽ ጠበል ጠሪቅ በደንብ አድርጋችሁ ደግሱ፣ አክብሩኝ፣ አንግሱኝ አለ ቅዱስ ገብርኤል? አላለም፣ አይልም። መድኃኔ ዓለም ክርስቶስ ምስክሬ ነው አይልም። ቅዱሱ ገናናው የእግዚአብሔር መልአክ አይልም። አንግሱኝ አይልም። እንዴ አንግሱኝ ይላል እንዴ? አይልም። ያው ልሽ እህትዬ የታኅሳስ ገብርኤልን ድል አድርገሽ ብትደግሺ ኃጢአትሽን አስተሰርይልሻለሁ ይላል አይልም። አይልም። ቅዱስ ገብርኤል አይልም። ለምን መሰለሽ? ቅዱስ ገብርኤል በማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 20 እና 21 ላይ ለሕዝቡ ለሚሆን ታላቅ ማን ነው የዳዊት ልጅ ዮሴፍ ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ብሎ ካለዋ ልጅን ትወልዳለች ስሙንም ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው ያነጻቸዋል ያድናቸዋል ብሏል። እርሱም ብሎ በሚለው ቃል ውስጥ እርሷና እርሱ እነርሱ አላለም እና ወይ ደግሞ እኔና እርሱ እርሷ ሆነን እናነጻለን አላለም። ቅዱስ ገብርኤል መልአኩ አስምሮ ሰባኪ ነው አልኩ። አስምሮ ነው የሚሰብከው፣ underline አድርጎ ነው የሚሰብከው አላለም። እና የእግዚአብሔር መልአክ እንኳን ያንቺን ሽልጦ ዳቦ የዶሮ ዓይን የመሰለ የከርከሮውን ቀንድም የመሰለ ጠላ በይ አይፈልጉትም። ማኑሄ እንኳን ልሰዋልህ የፍየል ጠቦት እንዳርድልህ እስካርድልህ ጠብቅ ብሎ ሲል መሰዋት ከፈለክ ለእግዚአብሔር ሰዋው ብሎ አለው ይላል። መስዋዕትን አልቀበልም እያለ ነው። ማኑሄ ጋር የሳምሶን አባት ጋር የመጣው እስኪ ቁጭ ብለን እስኪ እናውራ። እሺ እንኳን ያንቺን አይደለም እንትን ነጭና ጥቁር ስንዴ ብቻ ምንም አድርጉ ከምንም አስፈጩት የለም። ፍየል ልረድልህ እንኳን ብሎ ሲለው ጠቦት ልረድልህ ብሎ ሲለው መሰዋት ከፈለክ ለእግዚአብሔር ሰው አለው። ምን ማለቱ ነው? አይመለከተኝም፣ እኔ አይን አይገባኝም። መስዋዕት ለማን የሚቀርበው? ለእግዚአብሔር። ዝማሬ ለእግዚአብሔር። ራሳቸው መላእክት የሚዘምሩት ለማን ነው? ለእግዚአብሔር። የሚያመልኩት ማን ነው? እግዚአብሔርን። የሚገዙለት ለማን ነው? ለእግዚአብሔር። የሚታዘዙት ለማን ነው? ለእግዚአብሔር። ሂዱና ኢትዮጵያ ወይ በያለንበት ሀገር ሂዱና እንትናን ከመከራ ውስጥ አውጡት ብሎ ካለ ከላከው ይመጣል ሚካኤል። ከላከው ነው ያልኩ።
ካላከውስ ድርሽ አይልም። ምን ኤርሚያስ አጠበብከው ላይ ካልከኝ ተስፋም ላስቆርጥህ ነው። ቅዱስ ገብርኤልም ድርሽ አይልም። አንተ ጠርተኸው የግቢው ተከተለኝ የቁልቢው ከፊቴ ሁን ብለህ የሚከተልህ ገብርኤል የለም። በአንተ ትእዛዝ የሚወጣ በአንተ ትእዛዝ የሚገባ ገብርኤል የለም። በአንቺ ትእዛዝ የሚወጣ በአንቺ ትእዛዝ የምታዥው ሚካኤል የለም። እንዴ ልጅ ወልደሽ ድንቡሽቡሽ ያለ ልጅ ወልደሽ እዘዥ እንጂ ደግሞ አታፍሪም እንዴ? ገብርኤልን ልከዋለሁ ሚካኤልን አዘዋለሁ። ደግሞ እዚህ እኛም ጋር አሉ እኮ ማለት ነብይነን ሐዋርያነን ብለው እንትን የሚሉ ጉድሯም ትውልድ ሁሉ ማለት ነው። መልአኬን አዘዋለሁ ብለው የሚሉ ማለት የኛ ቤት ጴንጤ ነኝ ብሎ የሚል ማለት የኛ ቤት ያልኩት። አንተም ብትሆን ጥግን ትይዛለህ። አንተ የምታዘው መልአክ ካለህ ወይ የእናትህ ከራማ ካልሆነ በስተቀር መልአኬን አዛለሁ ምን መብት አለህና ነው የምታዘው? ለአንተ እኮ ራሱ ታዞልህ ነው እግዚአብሔር መጥቶ አዞልህ ነው የሚጠብቅህ። ግልጽ አይደለም እንዴ? ግልጽ ነው። ለእኛ ራሱ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ታዛቸዋለህ አይደለም ያለው፣ ያዛቸዋል ነው ያለው። የሚጠብቅህ መልአክ አለ እያንዳንዳችንን። አዎ፣ ማን አዞት ነው? እስኪ ጌታ እያላችሁ ጻፉ። ኢየሱስ እንዴ የአባትህንና የዘርህን ከራማ ሁሉ እንትን እያለ አዳልሞቲና እንትን ብር አለንጋ የተባለውን እሱን ታዝ ከሆነ እሱ ይታዘዛል። ያው እንትን ኮሰረት ማጨስላለሁ ጎማ ማጨስላለሁ ብለህ ብትለው ይታዘዝልሃል። ያውም በፍቃዱ በእጅ ውስጥ እስኪያስገባ ድረስ ነው። እሱም ቢሆን ያጣምማል። በኋላ ገልብጦ ኋላ ላይ ከተቀመጠ በኋላ የሚያዝህን ነው የምታደርገው። ሽቶ ግዛልኝ ብሎ ሲል ሽቶ ትገዛለህ። ጠጣው ሲል ትጠጣታለህ። በፈርስ ታጠብ ብሎ ሲል ትታጠባታለህ። ከእንስሳ ደም አልፎ የሰው ደም ጠማኝ ይልሃል። ሰይጣን ክፉ ነው። ያኔ ያው ለጊዜው እስክታባብል ድረስ የምርጫ ቅስቀሳ ነው ተብሎ እንደሚባለው እንደዛ ማለት ነው። እና አርፋችሁ ተቀመጡ። እሺ ጴንጤነን እያልክ መልአክ አዛለሁ ብለህ የምትል ጋኔ ልታዝ ካልሆነ በስተቀር መልአክን ልታዘው አትችልም። የፈለከው የሰማይ የፈለከው መንፈሳዊ መገለጥ ላይ ድረስ የቱ ጋር ነበር ለጳውሎስ መልአክ የታዘዘው? እስከ ሶስተኛው ሰማይ ድረስ የወጣ ሰው ሊሰማ የማይገባውን ድምፅ ሁሉ እኮ ነው የሰማው። አንተ በመገለጥ ታላቅነት የከበረ ሐዋርያ የቱ ጋር ነበረ? ጴጥሮስ የቱ ጋር ነበረ መልአክን ያዘዘው? ዮሐንስ የቱ ጋር ነበረ መልአኩን ያዘዘው? እግዚአብሔር ለኢየሱስ ክርስቶስ ኢየሱስ ክርስቶስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። መልአኩን የላከው ወደ ዮሐንስ ማን? ወደ ፍጥሞ ደሴት ኢየሱስ። መልአኬን እልካለሁ ያለው ማን ነው? ኢየሱስ። ራእይ መጽሐፍ ምዕራፍ 22 ላይ መልአኬን ብሎ ቃል በቃል የተናገረ እሱና እሱ ብቻ ነው። የሚገባውም የተገባውም እሱ ብቻ ነው። መልአኬን ብሎ ቢል ባለቤቱ እሱ ነው ማለት ነው። የገብርኤል ባለቤት አለው። እሺ ሚካኤል የሚባለው ቅዱስ መልአክ ባለቤት አለው። ማነሽ አቦዘነች፣ አንቺ እንደፈለግሽ ተነስተሽ በጌሾና በብቅል ድፍድፍ ጠላ እንትን ብለሽ የምትጠሪው ይኸው እንግዲህ ቅዱስ ሚካኤል እያመቱን ረጨሁልህ ብለሽ የምትጠሪው ሚካኤል የለም። አጭርና ግልጽ የለም። ይሄ ሚካኤል ገብርኤል ብለሽ የምትዩን ዘቅዝቀን ነው የምንደፋው አልኩሽ። ቅዱሳን መላእክት መቀለጃ አይደሉም። የምናገርበትን ልብ የምናገርበትን መንፈስ የሚካኤልም የኔም አምላክ እግዚአብሔር ስለሚያውቅ ማለት ነው። አትቀልዱም፣ በመላእክት ላይ አትቀልዱም። አይ ከበላችሁ እኮ ዝም ብላችሁ መብላት ትችላላችሁ። ከበላሽ በስርዓት መብላት ተጠራርታችሁ መብላት። ኢትዮጵያውያን ያው መብል እንወዳለን። ሌላውም ዓለም I think መብል የሚጠላ የለም፣ ግን የኛ ኢትዮጵያውያን እንወዳለን። አብረን መስራት አንችልም እንጂ አብረን መብላት እንችላለን። አብረን መብላት ነበር ድሮ የምንችለው፣ አሁን ደግሞ መበላላት እንችላለን። ተችሎናል፣ አይተናል አይደል? እርስ በርስም እንበላላለን። እርስ በርስ መብላት ብቻ ሳይሆን እርስ በርስም እንበላላለን፣ እየተበላላንም ነው። ለምን መሰለህ? የሚታጠንላቸው በምድሪቱ ላይ ያሉ አንድ መዓት ፍጡራን አሉ። አንዳቸውም መድኃኒትና ፈውስን ሊያደርጉልን አልቻሉም። እንደው መዓት ነው የሰበሰቡብን። ያጠንውን ያህል የጾምነውን ያህል መቼ ምድሪቱ ተፈታች?
ተናገር ኤርሚያስ፣ ተናገር፣ ተናገር እውነቱን። ስለዚህ ይሄ ሁሉ ጣጣ ለፍጡራን እንድታመልክ የሚያደርግ ምንድን ነው? የሰው ስርዓት ትምህርት፣ የፍጡራን አምልኮ። አሁን እንደዚህ እህት እዚህ የምታያት አለች አይደል? ሕያው የሆነችና ሕያው ያልሆነች፣ ሕያው የሆነች በመለኮት እጅ ጌታ የሰራትና የሰው እጅ የሰራት በጾታ ሁለት ሴቶች እዚህ ፊት ለፊት የምታየው ማለት ነው። ነጭ ነጠላ የለበሰችና ሐምራዊ ነገር እንደዚህ ግምጃ ያደረጉላት እንደዚህ መሳምና መሳለምን ከማን የተማሩት? ሐዋርያዊ ቅብብሎሽ ጴጥሮስ ነበር እንዲህ አድርጉ ብሎ ያለው። ጳውሎስ፣ ዮሐንስ ነው ያስተላለፈው እንደዚህ አይነት መልእክት ነው ወይ? ረጋ ብለን እንነጋገር። አንዳንዴ አስገብተናችሁም እንትን ሆነ ምንድነው የዝንጀሮ ሰርግ እንደሚባለው ማለት ድብልቅልቁን ያወጡታል። አያልፍነህ የሚባሉ ሰውዬ ነበሩ። እኔ ባደግኩበት ሀገርና የዝንጀሮ ግጥም ብለው በጣም ብዙ ጊዜ ይነግሩናል። ምንትስ ምንትስ ልጄን እድራለሁ አቶ እልፍነህ ጓሮ ምናምን ነገር እልፍነህ የሚባሉ ሰው ነበሩ። እልፍነህ ለማ የሚባሉ በጣም በቃ ሳቃችን እስኪያፈርስ ድረስ ማለት የእሳቸው ተረት ትዝ ይለኛል አንዳንዴ። በቃ mute አድርገው ስማኝ አንዴ፣ ኧረ እባክህ በቤት ያስገብቼ እኔው ነው የምጠይቀው፣ እኔው ጠያቂ ይገቡልህና እስቲ እንነጋገር አለ። አዎ አለ። አታመልኳቸውም? አናመልካቸውም። መጽሐፋችሁ ታመልኩታላችሁ ይላል። አይ ምልህ አማርኛው እናንተ ስለማይገባችሁ እንዴ ምናዊ ነኝ እኔ? አንተ ፍልስጤማዊ ያረከኝ እንዴ? አረብኛ ቋንቋ ነው የማወራ አማርኛ መስሎኝ። ለአንተ የሚገባ የተለየ አማርኛ ለእኛ የማይገባን የት ነው ያለው? እዚህ እኛ አማርኛው ስለማትረዱት እንትንና ሄደህ እኮ ግን የምታወሩት እንደው ምን ይሻለናል ግን? እንደው ግን ወገኖቼ እንደው ስለ ወላዲተ አምላክ ዕለት ዕለት እኮ በሙሉ መጽሐፍቱን እያገላበጡ እኛን አሸማቀቁ። ግን ምን ያደርጋሉ እነዚህ ቄሶቹ ጳጳሳቱ ከላይ የተቀመጡ? እኔ እንጃ። ያው እንግዲህ እንዳንነጋራቸው እነሱ ናቸው የሚያሉት። እዛ ሄደው እንዳንናገራቸው እንግዲህ ካህንን ከነካ አንቀጸ ንስሐ የሚባል መጽሐፍ ይሰጡሃል እና 21 ቀን እንጀራ እንዳትበላ ብለው ይለዋል። ደግሞ ይገዙተዋል፣ ያስረዋል። እኔን ደግሞ ያለ እንጀራ እኔ አይከፈትም። አሁን ቄሱን ብናገራቸው 21 ቀን እንዳትበላ ብለው ቢሉ ሶስት ሱባኤ እንዴት ነው የምሆነው? ጨጓራ የሚነሳብኛል። በቆሎ ብቻ እንዴት ከርማለሁ? እና ምን ይሻለናል ታዲያ? ያውም ጴንጤውም ደግሞ መጽሐፍ ቅዱስንም አንብበውታል። ደግሞ ገድላት ድርሳናቱ እያሉ በየጊዜው ደግሞ የሚያመጡብን ጣጣ ውይ እኔማ ጨጓራዬ ሊቃጠል ነው ይላል። እዛ ነው የሚሉት፣ እዚህ አይሉም። እዚህ እኛ ጋር ሲመጡ ዝጋው ይለዋል። ዝጋው አይልም፣ አማርኛ አይገባቸው።
አውራውን ግን ማን ነገረ? ወይስ አንተስ ያ የጌታን ዶሮ አገኘኸው? ሰላዩን ዶሮ ላክብህ።
አቤቱ ጌታዬ። ይመጡና እንደዛ ነው። አማርኛውን አታውቀውም ኤርሚያስ እምልህ አማርኛው እኮ አይገባህም አንተ አማርኛ አችልም እኮ እያሉኝ ማለት እኮ ነው። እውነትህን ነው፣ እውነትህን ነው። እዚህ በዝም ብለን የተሰበሰብን ዝም ብለን ደደቢጤ ይመስለንህ ነው እንዴ? አማርኛ የማይገባን የአፍ መፍቻ ቋንቋዬ ነው። እየሰማሽ ነው አልጋነሽ? የአፍ መፍቻ ቋንቋዬ ነው። ለእኔ ጨና በል ልታስተምሪ ነው እንዴ? ሶስትነታቸው ትክክል እንደሚሆን ብሎ ማለት ምን ማለት ነው? አይሁድ ለሰይጣን አምልኮ ለጣዖት አምልኮ ተላልፈው የተሰጡት ቃለ እግዚአብሔርን ትለው የሰው ስርዓት ትምህርት ስለተከተሉ ነው። የአባቶቻችን ወግ ብለው የሚሉት ማለት ነው ወንድሞች እናቶች፣ እሱን ስለተከተሉ ከእግዚአብሔር ቃል ስለራቁ ሕጌንና ትእዛዜን ስለጣሉ አለ ጠፉ። ልክ ሆሴ እንዳለው ማለት ነው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ እንዳለ ማለት ጠፉ አልኩ። በህይወትም ጠፉ፣ በኑሮም አጠፉ። የእግዚአብሔር ቃል እውቀት ስታጣ በኑሮ በህይወትም ታጠፋለህ፣ መጨረሻ ህይወትህም ይጠፋል ማለት ነው። ይመላለሱበት ዘንድ የህይወትን ስርዓት ሰጥቷቸው ከቀድሞ ጎዳና ይላል እኮ ጌታ ሲናገር በነቢዩ በኤርምያስ፣ ከቀድሞ ጎዳና ርቀው ሄዱ ይላል። ርቀው በምኞቷ ንፋስን እንደምታሸትት እንደሜዳ አህያ ሆኑብኝ እያለ ማለት ነው። አህያ እንደዚህ አንዴ በምኞቷ ንፋስን የምታሸተው እና ማንም አይዛትም። የሜዳ አህያ ዜብራ ማለት ነው። ሂድ ወደ መተሐራ አዋሽ ፓርክ ላይ ወይ ደግሞ ወደ ኦሞ ሸለቆ ውስጥ ሂድና የኢትዮጵያ ሂድና ዜብራን እስኪ አንዴ ነይ ልጫንብሽ እንኳን ብለህ ብትላት የሆነ ወፍጮ አስጭኜ ይመጣ ምን አለበት እዚህ ቆመሽ ከምትይ ዛፍ ስር አንድ አፍታ እንትን ብጠቀምብሽ እህል ጭኜ ወደ ገበያ አድርሼብሽ መጣ ብለህ አትሰማህም። ሊያዝሽ ብለህ ብትላት አትያዝም፣ ወጥመድ ካላረክባት በስተቀር ወይ በጥይት ካልመታት በስተቀር። እንደዛ ሆናችሁብኝ አላቸው እግዚአብሔር። በምኞታቸው ንፋስን እያሸተቱ ማለት ነው። በራሳቸው ፍቃድ እየሄዱ ማለት ነው። በሰው ስርዓት ትምህርት ስትመላለስ እንዲህ የምታረው የእግዚአብሔር ቃል ይላል አይልም፣ እኛ ግን እንላታለን ትለኛለን። ቤዛ እንላታለን። የእግዚአብሔር ቃል ይላታል አይልም፣ እኛ ግን እንላታለን ይላል። እግዚአብሔር ያላለውን አንተ ኬት አምጥተህ ነው የምትለው? ሐዋርያቱ ያላሉትን ኬት አምጥተህ ነው የምትለው? እግዚአብሔር አይልም፣ እናንተ ግን ትላላችሁ። ሐዋርያቱ አላሉም፣ እናንተ ግን ትላላችሁ። እንዲህ አይነት ዘመን ነው የገጠመን ወንድሞች እናቶች፣ የድፍረት ድፍረት። ኦርቶዶክስ ንስሐ ግቢና ወደ መጽሐፍ ቅዱስ ተመለሱ። አንዳንድ የፈዘስክ ጴንጤ ወደ መጽሐፍ ቅዱስ እውነት ተመለስ። ካቶሊክ ብትሆን አይሁድ ወደ እግዚአብሔር ቃል ተመለሱ። ወንድሞች እንመለስ። ለዚህ ነው በሰው ስርዓት ትምህርት ስትኖር እግዚአብሔር ያለውን አሽቀንጥረህ ትጥልና በእግዚአብሔር ቃል ላይ እንደፈለክ ትኖርና የአምላክ ቃል ያላለውን አንተ ትላለህ። ንስሐ ግቡ። ንስሐ የትኛውም ሃይማኖት ውስጥ አልኩ አንድ ቀን በልዑሉ ዘንድ ትቀርባለህ። በሉ እንግዲህ ተሰብሰቡ እስቲ እነ ቅዱስ እነ ቢንያም እነ ዳጊ እነ ብሩክ እነ ኤርሚያስ ሰላምና ዳኒ በአምላክ በሉ እንግዲህ በሉ እዛ ቲክቶክ ላይ ስታገለግሉ ነበራችሁ። እናንተም በአንድነት ነው የምጠይቃችሁ ብሎ ጌታ በአንድነት አይጠይቀንም። አቤት ኦርቶዶክሳውያን ናችሁ? አዎ። ኧረ አውቃለሁ። የእናንተማ ከጥንት ከጠዋቱ ነው። ንጥር ንጽት ያላችሁ ስህተት እንከን የማይገኝባችሁ ሃይማኖት በጣም አስጠብቃችሁ ደግሞ እኮ እንደዚህ የሚሉት ነገር በጣም ይገርመኝ። ንጽት ጥርት ጽድት ያልን ነን ከእንቁ ይልቅ የነጠረች ናት ይላል። በየኤፍኤም ሁሉ ማለት ነው። ትደውልና የሆነች ወጠብሻ ሴትዮ ማለት ነው ጎፈሬዋን ጎፍራ ለገና በዓል ሃሎ፣ ኬት ነው? ከአዲስ ከተማ። እሺ ዘፈን ልመርጥ ነው። ለማ? ለቤተሰቦቼ እንኳን አደረሳችሁ። ምን እንምረጥልሽ? የቴዲ አፍሮን ወይ ደግሞ እንትን የማና ሊቦሽ ድቦ ምን የትኛው ዘፈን? አሳ በለው በለው። እቺ ሴትዮ ስልኩን ደውላ ዘግታ ስትወጣ መንገድ ላይ ኢየሱስ ያድናል በላት። መድኃኒዓለም ከረዳ ሸሽታ አምልጥ ከፊቷ። ቡና ተላ ብትይዝ ልደፋ ከወጣች ላይ ከነጀበናው ሁሉ ጭምር ልትወረውረው ትችላለች። ቅድም እኮ ዘፈን ስትመርጥ ነበር። የእንትናን ያረጋኸኝ ወራሽ ይኖራችኋል ወይ ያረጋኸኝ ወራሽ። እነዚህ በለስ ያልቀናቸው ሌሊት ያልሄዱ ናቸው። Night club በስልክ የሌሊቱማ ተዋልኩ። ወዴት ወዴት ትላለች የእኔ እናት። ነገሩ አላምራ ሲላት ቀጥታ ቀጥታ የተጠየቅነው ቀጥታ እንድንመልስ ነው ጠበቀው። እኛ ቤት በልጅነት ስንጠየቅ ያልሆነ ነገር የምናገር ከሆነ ወዴት ወዴት ነው ትላለች። እ? ወንድሞች፣ በሰው ስርዓት ትምህርት ስትኖር የምትናገረው ሁሉ ሚዛን የለም። እንደፈለግ አባቶችም እንደፈለጉ ናቸው የሚዋሹት። እኔ ለአባቶች የሚባሉ አይዋሹም ብለህ የምትል በጣም ተላላ ነህ። እንደውም ቁጥር አንድ ውሸታሞች አባቶች ናቸው። ይኸውልህ፣ ቁጥር አንድ በተለይ ሃይማኖት ቤት ያሉ ሁለት ፀጉር አይደለም ሁለት ቀንድ ለምን አያበቅልም? አይመለከተኝም። በእግዚአብሔር ቃል ላይ እንዴት እንደሚዋሹ ወንድሞች እናቶች፣ አንተ ትልቅ ብዬ የምልህ ትልቁን እግዚአብሔርና ቃሉን ስታከብር ነው። ትልቁን እግዚአብሔርና የእግዚአብሔርን ሕያው ቃል የማታከብር ከሆነ የቀለልክ ሰው ነህ ማለት ነው። ስድብ እንዳይመስልህ። በነቢዩ በሶፎንያስ መጽሐፍት ላይ ነቢያትሽ ቅሌታሞች ናቸው ይላል። ምን ማለት ነው? የቀለሉ ማለት ነው። ቃል በቃል ነቢዩ የተጠቀመ ነው። የሰፈር ስድብ እንዳይመስልህ። የሕያው የአምላክን የእግዚአብሔርን ቃል ጥለህ ከቀድሞ ጎዳና ፈቀቅ ብለህ ጴንጤ ነኝ ብለህ ተገብዘህ፣ ኦርቶዶክስ ነኝ ብለህ ተገብዘህ፣ አይሁድ ነኝ ብለህ ተገብዘህ የሕያው የአምላክን የእግዚአብሔር ቃል እሱ ባከበራቸውና ደግሞ በመረጣቸው በቅዱሳን ነቢያትና በቅዱሳት ሐዋርያት የሁላችን ጌታ በሆነው በልጁ በክርስቶስ ኢየሱስ በኩል የነገረንን ወንጌል አሽቀንጥረህ ጥለህ ሐዋርያቱ ያላስተማሩትን ከስዕል ጋር እንደዚህ አሁን እንደምታየው picture ኡ ላይ እንዳለው ከስዕል ጋር ስትላላስ ትውላለህ ማለት ነው። ግልጽ እኮ የአረማውያን እኮ አምልኮ ነው። ግልጽ ወንድሞቼ እናቶቼ ተፈቱ፣ ወደ ሕያው እግዚአብሔር ዞር በሉ። እሺ፣ የሕያው እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። የሕያውን የእግዚአብሔርን ቃል ስታውቅ አርነት ያወጣል። አምልኮና ስግደት መፈራትና መገዛት ለልዑል እግዚአብሔር እንጂ ለፍጡር እንዳይደለ ቅዱሱ የእግዚአብሔር ቃል ይነግራል። አንድም ቦታ ላይ ለስዕል እንደምትሰግዱት ለመላእክት ብላችሁም እንደምታረጉት እንደዚህ ያደረጉ ነቢያት እንደዚህ አድርጉ ብለው ያሉ ያስተማሩ ሐዋርያት የሉም፣ የሉም። በወንጌል እውነት ከኤርምያስ ከራሱ ጀምሮ የማይደፈር ትውልድ የለም፣ የለም፣ የለም። እግዚአብሔር ይኸውልህ፣ እግዚአብሔር ራሱን ያለ ምስክር ስለማይተው በእግዚአብሔር ሐሳብ ውስጥ አሁን እግዚአብሔር በልብህ ምን ይሰማሃል ብለህ እንደ ሰው ብትጠይቀው ደስታ ሳይሆን ሐዘን ነው የሚሰማው። እግዚአብሔር ምን ይሰማሃል አሁን በአዳም ልጆች መንገድ በኦርቶዶክሱ፣ በጴንጤ ወይ በካቶሊኩ ወይ በእስላሙ በፈጠርከው ትውልድ መካከል ቡድሃ ጋር ሂድ፣ ሂንዱዝም ጋር ሂድ፣ እግዚአብሔር የፈጠረው በመልኩና በአምሳሉ የፈጠረው ጥጃ ላም እበቷን እየተቀባ ቡዲዝም እ ጥጃዋ ስር ላሟ ስር ተደፍቶ በእግሯ እንድትረግጠው ዲቤ ይዞ እየደለቀ እግዚአብሔር ምን ያህል ያዝን ይሆን brother? በመልኩና በአምሳሉ በአርአያው የፈጠረው ትውልድ እስያ ውስጥ ማለት ነው። ሂንዱዝምና ቡዲዝም የሚባል በዓለም ትልልቅ ህዝብ ያላቸው እባብ በህይወት ያለ፣ ዘንዶ በህይወት ያለ፣ እዚህ ፓፓ ኒው ጊኒ የሚባል ከአውስትራሊያ አጠገብ ያለ ሀገር በህይወት ያለ crocodile አዞ ያመልካል። እግዚአብሔር ምን ይሰማው ይመስላል? ከሰማይ ምን ይሰማው ይመስላል? ጌታዬ ኢየሱስ ምን ይሰማው ይመስላል? ለዚህ ህዝብ ነው እኮ የሞተው። ለዚህ ህዝብ ነው የሞተው። ለዚህ ህዝብ ነው የሞተው። ገብርኤልን መድኃኒቴ እያልክ የምታቸፈችፍ መድኃኒት ክርስቶስ ጌታ የሆነ ተወልዶልሃል ብሎ እያለህ አንተ እሱን መድኃኒቴ ነው ብለህ ትለዋለህ። ገብርኤል መድኃኒት ሆኖ አያውቅም። መልአኩ ሊሆንህም አይችልም። ከብሉይ ኪዳን ጀምሮ እግዚአብሔር በባሪያዎቹ በነቢያት እኔ እግዚአብሔር አምላካችሁ መድኃኒታችሁ ነኝ፣ ወደ እኔ ዘወር በሉ ትድናላችሁ እያለ አይደለም ለእስራኤል ቤት ለአሕዛብ ሁሉ ጥሪ ያደርግ ነበር። እናንተ የምድር ዳርቻዎች ወደ እኔ ዘወር በሉ ትድናላችሁ እያለ ምን ይሰማ ይሆን እግዚአብሔር? ለጥቁር ድንጋይ እያለ አረቡ ሲሰግድ እግዚአብሔር ምን ይሰማው ይሆን? ይህንን ትርታ በጌታ ፊት ቆም ብለህ አስበው ታውቃለህ? የፈጠረው ፍጥረት እየው፣ ግማሹ አምላክ የለም ይላል፣ ግማሹ ለጥጃ ይሰግዳል። በሕይወት ላለች ላም እንዳገር፣ በሕይወት ላለ እባብ በቻይና፣ በቪየትናም፣ በሩቅ ምስራቅ አገሮች፣ በአፍሪካ ሂድ፣ ጅብ እቤቱ አስቀምጦ የሚቀልብ እሱን የሚያመልክ እኮ ኢትዮጵያዊ እኮ አለ። ቱሉ ቦሎ የሚባል ከተማ ውስጥ እኔ አንዴ ቡሳ የሚባል ደቡብ ምስራቅ ማነው ደቡብ ምዕራብ ኦሮሚያ ክልል ላገለግል ሄጄ ከዛ ስመለስ ወንድሞች እናቶቼ ቱሉ ቦሎ የሚባል ከተማ ውስጥ ጅብ ያባርራሉ። በቀን በቀን ስንመለስ በሚኒባስ እና ክርስቲያኖች እዛ ጾም ጸሎት ይዘው እየጸለዩ ነበር። ክፉ መንፈስ ላዩ ላይ አድሮበት ማለት ነው። ስንት ሰው ጅብና ዘንዶ እባብ በቤቱ አስቀምጦ ከተማ ውስጥ እንደሚቀልቡና እንደሚያመልኩ ስንቶቻችሁ ታውቃላችሁ ወንድሞች እናቶች? እና መጨረሻ ላይ ተከታትለው ገደሉት። መኪናውን አቁመን ወደ ዋናው መንገድ ላይ ገባን። ከቡሳ ማለት ነው። ቡሳን የምታውቋት ቱሉ ቦላ ጋር ዋናው መንገድ ላይ ገባን ወደ አዲስ አበባ መምጫ። እዛ ጋር ቆመና የሆነ ለስላሳ ነገር እንግዛ ምናምን ነገር ተባብሎ ስንጠይቃቸው ጠንቋይ ቤት ነበረ ዘንድ ባነው ጅብ አስቀምጠውት ክርስቲያኖች ጾም ጸሎት ይዘው ይጸልዩ ነበር። እና ስንጠይቃቸው ራሱ እንደ ድንገት ያገጣጠመን ሰው ክርስቲያኑ የሆነ ሰው ነው። ያመልክልሃል። ኢትዮጵያ ውስጥ እምነት ምንድነው ብትለው ኦርቶዶክስ እምነት ተከታይ ነው ብሎ የሚለው ያው ሰውዬ። ጅብ ኢትዮጵያ ውስጥ ሞቶ አይገኝ። ከተገኘ diamond የተገኘ ያህል ነው የሚቀራመቱት። Diamond ወድቆ የተገኘ ያህል ማለት ነው። ለእኔም ቁረጭልኝ ምናምን ወደ ብልቱ አካባቢ ቁረጭልኝ ትላለች ያቺ ጥግ ቆማ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ ምናምን ነገር እያሉ ማለት ነው። እስቲ ትቆርጭልኝ ቅንድቡ አካባቢ ቁረጭልኝ እስቲ የኔታ አምጪ ብላውኛል ባለፈው ላይ ብለው ማለት ነው። ኢትዮጵያ ውስጥ ጅብ ሞቶ ተገኘ ማለት ትልቅዬ የማዕድን ቁፋሮ ወርቅ ክምችት አገኘ እንደማለት ነው። እንደሚቸበቸብ ታውቃላችሁ ወንድሞች እናቶቼ። ደብተራውም ጠንቋዩም ወፋውም ቃልቻውም በጅብ ስጋና በጅብ ቆዳ ነው ደግምላለሁ ብሎ የሚለው ለምን እኛ አንነግራችሁም? ኧረ ሆሲ አይቻለሁ። ምን ኢትዮጵያዊ ምን ያላያለ አሁን እዚህ ውስጥ ምናልባት ቤተሰቡ ወይ አክስቱና አጎቶቹ ቤታቸው ጅብና እባብ አስቀምጠው የሚቀልቡ እኮ ስንት አለ። ይድፋ መድኃኒዓለም ብላ የምትለኝ ማለት ነው። እና እግዚአብሔር ምን ያህል ያዝን፣ ምን ያህል ያዝናል ጌታ። ሰውን በመፍጠሩ እኮ ተጸጸተ ይላል በኖህ ዘመን ሲያየው ከሰማይ በታች እግዚአብሔር እውነትን የሚፈልግ ጽድቅን የሚፈልግ ሰላምን የሚፈልግ የሰላምን መንገድ የሚሻ የለም፣ የለም፣ ጻድቅ የለም። አንድስ እንኳን እኮ ነው የሚለው። አንድስ እንኳን እግዚአብሔርን የሚፈልግ የለም ይላል ወይ ጳውሎስ። አይ ጌታማ በቃ ቁርጥህን ወቅ ብሎ የአዳም ዘር የራሱን መንገድ መርጦ የራሱን ጣዖት ሰርቶልህ በዛ በዚህ ይላል። የአብርሃም አምላክ እንደው ምናልባት ቢሰሙኝ እስቲ መጽሐፍት ጽፌ በባሪያዎቼ በነቢያት በሐዋርያቱ ደግሞ የሁሉ ጌታ በሆነው በልጄ በኢየሱስ ክርስቶስ በኩል ነግሬያቸዋለሁ፣ እስቲ የሚሰሙኝ ከሆነ ብሎ በሚል ማለት ነው። ማን ሰምቶት አምላክን? ይባሱን እኮ ብሎ እኮ በክርስትናው ቤት ውስጥ እኮ በሃይማኖት ቤት ያሉ ሰዎች ናቸው ያልሰሙት። አይሁድ ነው ያልሰማው። ከአሕዛብ ይልቅ ፍርዴን በኃጢአት ለወጠኝ ተብሎ የተባለ እንዳልኩ ይመጡላል። ቤተ መቅደስ ተሰብስበው በዓመት 3 ጊዜ ጌታ ስላላቸው ስራቸው ጠማማ አለባበሳቸው ሸጋ የሆነ ማለት ነው።
ይሰርቃሉ፣ ይገድላሉ፣ ጣዖት አምልኮ ያደርጋሉ፣ ያመነዝራሉ፣ ይዋሻሉ። ይመጡልሃል በዓመት 3 ጊዜ ወደ ቤተ መቅደስ። ከዕለታት አንድ ቀን ጌታ ባሪያውን ላከውና ባሪያዎች ነቢያትን በሌሊት ልኬባችሁ ነበር ይላልና በየማለዳውና ከዕለታት አንድ ቀን ኤርሚያስን ጌታ እስኪ ሂድ አለው። ወዴት? የእግዚአብሔር ቤት በተባለው ቤተ መቅደሱ በር ላይ ቁም አለው። እናማ እዛ መልእክት ሊናገር ምን የሚል አብረን እንያት። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣው ቃል ይህ ነው። በእግዚአብሔር ቤት በር ቁም እና በዜማ አንቆርቁረላቸው አይደለም ያለው። በእግዚአብሔር ቤት በር ቁም፣ መቅደሱ በር ላይ ሂድና ቁም። ሲንቀዠቀዡ የሚመጡ አሉ። ከሰሜኑ ከይሁዳ ከቤርሳቤህም ከላይም ከዳንም በዓመት 3 ጊዜ ታዩ ተብለዋላ። ቁም፣ ይህንንም ቃል እንዲህ ብለህ ተናገር። እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ ከይሁዳ ያላችሁ ሁሉ የእግዚአብሔርን ቃል ስሙ። በሩን ዘግቶ ይዞ ቆሞ በር ላይ አዎ፣ የእስራኤል አምላክ እንዲህ ይላል። ምን ይላል? መንገዳችሁና ስራችሁን አሳምሩ። ምን ለክብረ በዓል የመጣ ህዝብ እንደዚህ ይባላል እንዴ? መንገዳችሁንና ስራችሁን አሳምሩ። ይሄው ነው brother፣ እዚህ ያለ 880 ምናምን ሰው ከእኔ ጀምሮ የአብርሃም አምላክ አልተለወጠም፣ የያዕቆብ ንጉሥ አልተለወጠም። መንገዳችሁንና ስራችሁን አሳምሩ፣ በዚህ ስፍራ አሳድራችኋለሁ። የእግዚአብሔር መቅደስ የእግዚአብሔር መቅደስ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። ምን ያደርጋል? የሰለሞን ቤተ መቅደስ የእግዚአብሔር መቅደስ የእግዚአብሔር መቅደስ ብለህ ብትለው ምን ይጠቅማል? እግዚአብሔር እውነቱን ልንገራችሁ፣ ከቤቱ ጋር አልነበረም ጉዳዩ፣ ከህዝቡ ጋር ነበር ጉዳዩ። ቤቱንም ስሩልኝ ያለው ነፍሴ በመካከላቸው አድር ዘንድ መቅደስን ስሩልኝ ብሎ ያለው ነፍሴ አትጸየፋችሁም ብሎ ያለው ፍቅር ግድ ስላለው ነው እንጂ እግዚአብሔር ሰለሞን እንዳለው ነው ሰማያት ሰማያት ይይዙት ዘንድ የማይችል እኔ ቤትን እንዴት ሰራልሃለሁ ብሎ አለው። ለእኛ ነው ወርቅ ተብሎ ሲባል በጣም ትልቅ ነገር አይደል? እነ ትራምፕ አሁን ሆቴላቸውን ሁሉ በወርቅ መስኮቶቻቸውና ምናምን ነገር ሁሉ ሰርተዋል። አሁን በጣም ትልልቅ የዚህ ዓለም ሀብታም ያሉ ሳውዲ ውስጥ ዱባይ ውስጥ ያሉ ስንት የዓለም ቱጃሮች ራሱ ከወርቅ ራሱ አምዱን ሊያቆሙት ይችላሉ። እና የእግዚአብሔር መቅደስ የእግዚአብሔር መቅደስ የእግዚአብሔር መቅደስ ይላሉ። አይተዋል። የመድኃኔዓለም ካቴድራል የቦሌው እንዴት እንዴት ድንቅ ነው አንተዬ! ማለፊያ አድርገው ነው የሰሩት። የ4 ኪሎ ስላሴ ሳታዩም ይላል። ያም እኮ ከሸክላና ከምናምን ነገር የተሰራ ማለት ነው። ያው ከወርቅ የተሰራውን ቤት ውስጡ በወርቅ የተለበጠውን ኤርሚያስ እዛ በር ላይ ቆሙ የእግዚአብሔር መቅደስ የእግዚአብሔር መቅደስ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። ምን ነክቶታል ሰውየው ብላ ልትል ትችላለች። መንገዳችሁና ስራችሁን ፈጽማችሁ ብታሳምሩ አላሳምሩ ማለት ነው። ያየ መንገዳቸውና ስራቸውን ፈጽሞ ሳያሳምሩ ነው ለጌታ እያሉ ይመጡ የነበሩት ወደ ቤቱ። በሰውና በጎረቤቱ መካከል ቅን ፍርድ ብትፈርዱ ይፈርዳሉ፣ ግን በቅን አይደለም። መጻተኛውና ድሃ አደጉን መበለቲቱን ባትገፉ፣ መበለት ማለት ባሏ የሞተባትን ሴት ገፍትሮ ፈንቅሎ ነው የሚጥላት። መጻተኛ የሆነውን ደግሞ ድሃ አደጉንም እርዛ በለው ይሄ ድሃ ነው እርዛ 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 በለው ይላል። ንጹሕን ደም ባታፈሱ ክፉም ሊሆኑባችሁ እንግዶችን አማልክትን ባትከተሉ ከዘላለም እስከ ዘላለም ለአባቶቻችሁ በሰጠኋቸው በዚህ ምድር በዚህ ስፍራ አሳድራችኋለሁ። እነሆ በማትረቡበት በሐሰት ቃል ታምናችኋል። የእግዚአብሔርን ቃል የጣለ ትውልድ ይሄን በዚህ ነው የሚታመነው። ሐሰት በኋላ ሐሰት እንዳሉት ማለት ነው። እነሆ በማትረቡበት በሐሰት ቃል ታምናችኋል። ይኸው አይደል አሁን የመላእክት አምልኮ ለምንድነው እንትን የምትሉት? አምጡ።
መጽሐፍ ቅዱስ ላይ መላእክትን አምልኩ ተብለዋል? የለም። እና ለምን ታመልካላችሁ? አባቶቻችን ምንድን ነው ያስተላለፉልን? የሐሰት ቃል በዛ እንድትታመን አድርገው። ኤርሚያስ ቢያቆም ጥሩ ነበር። ትሰርቃላችሁ፣ ትገድላላችሁ፣ ታመነዝራላችሁ፣ በሐሰት ትምላላችሁ፣ ለበዓል ታጥናላችሁ፣ ጣዖት የማታውቋቸውንም እንግዶችን አማልክት ትከተላላችሁ። የት እናውቃታለን? አርሴማ ብለህ ብትል እንትና አቡነ ገሪማ አቡነ በርሶማ ምናምን በሙሉ ታጥናላችሁ። የማታውቋቸውን እንግዶችን አማልክት ትከተላላችሁ። መጣችሁ ደግሞ አለ ጌታ፣ መጣችሁ ስሜ በተጠራበት በዚህ ቤት በፊቴ ቆማችሁ ይህንን አጸያፊ የሆነ ነገርን ሁሉ አላደረግንም አላችሁ። አቤት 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 እስራኤል፣ አቤት ክርስቲያን፣ አምልካችኋል እኮ ጣዖት ብሎ ሲል ኧረ እኛ አላመለክንም አላመለክንም። ኤርሚያስ የሚባለው ነቢይ ዝም ብሎ ውሸቱን ነው። ኢሳያስም ዝም ብሎ ነው። ሕዝቅኤልም ዝም ብሎ ኧረ እኛ አላመለክንም በፍጹም ይላሉ። የአጸያፊ የሆነ ነገር ሁሉ አላደረግንም አላችሁ ስላሉ እኮ ነው። ኧረ እኔ በፍጹም እኔ በፍጹም እኔ አንድዬ መድዬ ምናምን ብላ ትላለች። በፍጹም በፍጹም በፍጹም። ኧረ እኛ ለማርያም እኛ ለስዕል እኮ ትሰግዳላችሁ። ኧረ እኛ ለስዕል አንሰግድም ይለዋል። ኧረ በፍጹም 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 በፍጹም። ምን ሆናችሁ ነው እናንተ? በእኛ መነጽር ስለማታዩት እንጂ ይላል። የኦርቶዶክስ መነጽር የሚባል አለ እንደ ገበያ ላይ የሚሸጥ? በፍጹም በፍጹም። በስዕሏ ላይ ለስዕሏ ባለቤት እንጂ የምንሰግደው ለስዕሏ አንሰግድም። ካህኑ ደግሞ ዘለ በስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ። ምንመኑ እዚህ ደግሞ ገብቶ ስንጠይቀው ለስዕሏ ትሰግዳለህ? አንሰግድም። ኧረ እኛ ለስዕሏ አንሰግድም። ካህኑስ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ። እንዲህ አይነት ዘመን ላይ ነው የደረስነው። ሸምጠጥ መጥተው በፊቱ ቆሞ ደግሞ እኮ እዛ ስሙ በተጠራበት ቤት መጥተው የእግዚአብሔር ግሎሪ ባለበት ቤት ላይ መጥተው አጸያፊ የሆነ ነገር ኧረ እኛ አላደረግንም አላደረግንም አላቸው። ይህ ስሜ የተጠራበትን ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ። ይህችን ቃል ለመጣት ነው እዚህ የመጣሁትኝ። እነሆ እኔ አይቻለሁ ይላል እግዚአብሔር። ኦርቶዶክስ ለስዕል ስታፈነድጂ አይቻለሁ ይላል እግዚአብሔር። ጴንጤውም በየቤት ያቆምከው ጣዖት ካለ ስታጥን ስትሰዋ በልብም ያቆምከው ካለ አይቷል እግዚአብሔር፣ ኤርሚያስም ጨምሮ ማለት ነው። በተቀደሰ ዙፋኑ ላይ ተቀምጦ ሁሉን ያያል። ለላምም የሚሰግድ ቡድሃ፣ ለእባብም የሚሰግድ ቡዲዝም፣ ሂንዱዝም፣ ባሂም በለው እስላምም በለው ካባ ላይ ሲደፋ፣ አይሁድም በለው በየስርቻ በየጥጋ ጥጉ ለተለያየ ነገር ሲያጥን፣ ለቦሮንትቻ፣ ለአቴቴ፣ ለቆሌ ስታጥን፣ ለአርሴማ፣ ለከተማ፣ ለበርሶማ ስታጥን፣ ካቶሊክ በል ማንም በል ማንንም ጥራ፣ እነሆ እኔ አይቻለሁ ይላል እግዚአብሔር። እና ባየህ በእግዚአብሔር ፊት መልስ ትሰጣለህ። ያው አባቶቻችን ያስተላለፉት ወግ ነበረ። በዛ ምክንያት ነው እዛ በሰማይ ሄዶ ጭራሽ ጥያቄም አትጠይቅም። እኔ የምልህ ለምንድን ነው ግን ለስዕል ስትሰግድ የኖርከው ብሎ እዛ ሚካኤል እግዚአብሔር አይጠይቅም አይጠይቅም። እና ግን የምሰግዱበት ምክንያት ያው እንግዲህ አባቶቻችን ስላቀበሉ ስለተቀባበል እንደዛ ስለ ሲወርድ ሲዋረድ ስለመጣ ነው። እና በዛ ምክንያት ነው። Okay። ስለዚህ አባቶቻችሁን የምጠይቀው እናንተን አልጠይቅም ብሎ የሚያልፍ ይመስላል እግዚአብሔር። አንተና ዘርህን ይገለብጠዋል አልኩ። ማንም አተርፍም፣ ማናችንም አንተርፍም። አባቶችን ስማ ብሎ ቢልህ አባቶች የነገሩ አባቶችን ስማ ብሎ ያለህ እንደ እግዚአብሔር ቃል ከነገሩ ነው።
አባቶች አባቶች፣ ቀጣፊ አባቶች አልኩ፣ ውሸታም ሁሉ። ይሄ ያው የአምላክ የእግዚአብሔር መንፈስ ምስክር ነው። ውሸታም፣ በእግዚአብሔር ቃል ላይ የሚዋሹ አባቶችን ጠይቅ ይነግሩማል ተብሎ እንደተባለ እኮ እንደ አባቶችም እንዳትሆን ተብሎ ተብሏል። ይሄው ትውልድ በነቢዩ በዘካርያስ መጽሐፍ ምዕራፍ 5 ላይ፣ thank you እግዚአብሔር የነቢያት አምላክ ለዘላለም ስም ይባረክ። በዘካርያስ መጽሐፍት ላይ ምን እንደሚል አሳያችሁ። እሺ፣ አባቶች አባቶች አትበለኝ፣ ገደል የከተቱት አባቶች አይደሉ የትውልዱ እ ምን እንደሚል ይልኝ። በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደ በራኪው ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ ተቆጥቶ ነበር። እግዚኦ፣ what? በአባቶቻችሁ ላይ ተቆጥቶ ነበር። የአብርሃም አምላክ እግዚአብሔር ይጠርጋል አልኩ። አባቶች ብለህ የምትል ጳጳስ ይሁን ቆሞስ፣ ፓስተር ይሁን ነቢይ፣ ወንጌላዊ ይሁን ሼካ፣ ራባይ ይሁን whatever፣ በአባቶቻችሁ ላይ ተቆጥቶ ነበር። በአብርሃምና በይስሐቅ እያለ አይደለም እዚህ ጋር፣ እነሱ የሉም። በዚያ ዘመን የነበሩት ለምን ተቆጣባቸው? ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። አንተ ትውልድ ወደ እግዚአብሔር ትመለሳለህ አትመለስም? ወደ መጽሐፍ ቅዱስ እውነት የምትመለስ ከሆነ ወደ እግዚአብሔር እየተመለስክ ነው። ባትመለስስ አይመለስም እግዚአብሔር። ወደ እግዚአብሔር ስላልተመለስክ ነው ወደ ፍጡር ሄደህ እንትና በእንትና በኩል እድናለሁ፣ በእንትና በኩል ጸድቃለሁ፣ በእንትና በኩል የዘላለም ሕይወት አለው ብለህ የምትለው አታገኛትም። የቀደሙ ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል። ይኸው ነው። ምን ብለው ሰበኩ? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነሱ ግን አልሰሙም ይላል፣ እኔንም አላዳመጡ። ማን ያዳምጠዋል ኢየሱስን? ማን ነው የሚሰማው ጳውሎስን? ማን ነው የሚሰማው ጴጥሮስን? እኔንም አላዳመጡም ካለ በኋላ እንደ እነርሱ አትሁኑ የሚለውን ቃል ይታያል። እንደማ? እንደ አባቶቻችሁ። የቀደሙ ነቢያት ለአባቶቻችሁ ሰብከው ነበር፣ እናስ አልሰሙም፣ አባቶቻቸው አላደመጡም። ስለዚህ እንደነሱ እንደ አባቶቻችሁ ባለማዳመጥ አመፃ አትሂዱ፣ እኔም ባለመስማት እልከኝነት አትሂዱ። ስለዚህ እንደ አባቶቻችሁ እንደነርሱ አትሁኑ የምትላት ቃል ይታያል። እንደነርሱ አትሁኑ ይላል እግዚአብሔር። Brother፣ በቀይ በጥቁር እስክሪብቶ የጻፉልህ ውሸት ፍጻሜህን መራራ ያደርገዋል። ኤርሚያስና እዚህ ያሉ ወንድሞች ቲክቶክ ከፍተው ስንጨቃጨቃችሁ ጠልተናችሁ ወይ የሰው ሃይማኖት ለማስነወር ብለን የምንናገር መስሎ ከሆነ በጣም ተታለሃል፣ በጣም ተታላችኋል ወንድሞች እናቶቼ። በትውልዱ ዘንድ ለመጠላት ብዬ ጉድጓድ ስቆፍር አልኖርም። ይሄ ያው የእግዚአብሔር አምላክ መንፈስ ግን ዛሬም ህዝቡን ወደ ራሱ ይጠራል፣ ፍጥረቱን። ቡድሃ፣ ሂንዱዝም፣ ሙስሊም ማ በለው አይሁዳዊ በለው አፍ ኖሮኝ ቋንቋቸውን ኖር ችዬ እግዚአብሔር ጸጋን አብዝቶልኝ ይሄን መልእክት ብነግራቸውና ወደ እግዚአብሔር ትውልድ ቢመለስ እግዚአብሔር ከሰማይ አሁን በስንቱ ሃይማኖት ልቡ ይደሰት ይመስላል? በስንቱ ሃይማኖት ልቡ የሚደሰት ይመስላል? ጌታ በመጣበት ዘመን በኢየሩሳሌም ውስጥ እንኳን ወደ ሰባት ቦታ ነው ከአምስት ቦታ በላይ ተከፋፍለው የሙሴን መጽሐፍት ይዘው ቶራውን ፈሪሳዊ፣ ሰዱቃዊ፣ ጸሐፍት፣ አሴናውያን፣ ሂላል፣ ሻማ የሚባሉ ማለት ቀናናውያን የሚባሉ ተቧድነው ተቧድነው አንዱ የአይሁድ ሕዝብ ስለ መሲሁ ያላቸው መረዳት ግማሹ ከዳዊት ቤት ነው ያለው፣ ግማሹ ከየት እንደሚመጣ አናውቅም ይሏል። አንዱን መጽሐፍ ይዘውት አንዱን ጌታ ይዘው አንዱን መጽሐፍ ቅዱስ ይዘው በክርስትና denomination ውስጥ ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ ከኦርቶዶክስ፣ ካራ፣ ቅባት፣ ተዋህዶ፣ ጸጋ፣ በፕሮቴስታንት፣ አድቬንቲስት፣ እንትን መጥምቃውያን ምናምን ነገር ተይ። ዘማዊና ጠማማ ትውልድ አንዱን እግዚአብሔር ይዘውት እናመልካለን እያሉ እግዚአብሔር በዚህ ልቡ ደስ የሚሰኝ ይመስልሃል? ክርስቶስ በዚህ ደስ የሚለው ይመስላል ወንድሜ? ወደ እስያ ሲያይ ጌታ ማየትም አይጠበቅበትም። እንደዚህ እየተንከራተተ ጭንቅላቱን አንገቱ እንደዚህ እንትን እያለ እስቲ ወደ እስያ ደግሞ ልይ እስኪ ዞር ብዬ ልያቸው ምናምን ነገር ብሎ አይልም። በአንድ ቅጽበት ምድርን ሊጎበኝበት ባለ ብቃቱ ነው ያለው። በዘላለም ተራሮች ላይ ሆኖ በድንቅ ያበራል፣ ሁሉን ይመለከታል። ግን እንደ ሰው ብዬ ስል ወደ እስያ ሲያይ አንድ ማት ግማሹ ለእባብ፣ ግማሹ ለዘንዶ፣ ግማሹ ለጥጃ፣ ግማሹ ለላም፣ ግማሹ ለተራራ ሸለቆ። ወደ አፍሪካ ሲያይ ደግሞ አንድ ማት ጠንቋይ፣ መተተኛ፣ የሱዳን አስማተኛ ይላል፣ የእንትን የናይጄሪያ ይላል። በቤቱ ጅብ የሚቀልብ ኢትዮጵያ ውስጥ ጓጉንቸር፣ እስስት በምን የማይጠሩ በደበሎ ምንድነው በሰው አጽም ላይ እየደገሙ፣ ወደ ሐረር ዞር ሲል ደግሞ ለጅብ ገንፎ በቅቤ፣ ገንፎ በቅቤ እየቀባል። ወደ አረቡ ሲያይ ደግሞ መሐመድ ይልሃል፣ ሞቶ ከመቃብር በታች የተኛ አንድ ሰውዬ ተከትሎ ማለት ነው። ለጥቁር ድንጋይ ሲሰግድ ታየዋለህ። ከዓለም ዙሪያ እየተሰበሰበ የለበሱት ነጭ በነጭ ነው። ጀለቢያቸው አቤት! አባናና ፋርፋ ቤት ነጭ በነጭ ይወደዳል። ከላይ መልበስ ማለት ነው። ልብሱ አይደለም ያነጣ፣ የክርስቶስ ደም ነው እንጂ፣ የኢየሱስ ደም እንጂ። ይኸው ይታያል፣ ጀለቢያው ይልሃል ስታያቸው ማለት ነው። መካ ላይ ዱባይ ላይ ስታዩ ነጭ በነጭ፣ ጥምጥማቸው ነጭ፣ ሻሻቸው ማለት ነው። የለበሱት ነጭ፣ የነሱማ ነጭነት ተው አልኩ። በጣም ፍትፍት ነው እኮ የሚመስለው። ጨርቁ ራሱ የተለየ ይመስለኛል። እኔ ቀርቤ አላየሁትም፣ ግን ስታዩ እንደዚሁ ስታያቸው ማለት ሴቶቹ ጥቁር አይናቸው ብቻ ነች የምትታየው። እነንቶኔ ነጭ። እኛ ጋር ደግሞ ሽሮ ሜዳ ላይ ፍትፍት የመሰለ ጋቢ ትላለች። ጴንጤው ጋር ደግሞ ስትመጣ ግማሹ ሰልባይ፣ ግማሹ ከረባት፣ ግማሹ በከረባት፣ ግማሹ ሱፍ፣ ግማሹ እንትን ካኒቴራ፣ ግማሹ የቻይና ጂንስ። ቡዳ ጋር ደግሞ ስትሄድ ደግሞ እዚህ ሂንዱዝምና ቡዳ ጋር ደግሞ ስትሄድ ቢጫ የለበሰ ማለት ነው። ልክ እንደነ አባ ገብረ ኪዳን አይነት ማለት ነው። የነሱ ቀይ ነው ደግሞ የሂንዱዝሞቹ ቀሚስ ቢጫና ቀይ ነው። ሰይ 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 ሰይ፣ የፈጠርኩት ትውልድ እንደዚህ ነጭ በነጭ እየለበሰ ቢጫ በቢጫ እየለበሰ አይተዋል። በጣም ደስ ይላል፣ በጣም ደስ ይላል ብሎ እግዚአብሔር አብ ከወልድ ጋር ወልድ ከመንፈስ ቅዱስ ጋር የሚነጋገር ይመስላል። ልቡ እንዴት ያዝን! በመልኩና በአምሳሉ የፈጠረው ትውልድ ልቡ እንዴት ያዝን! እግዚአብሔር ከሰማይ እንዴት እንዴት እንደሚያረግሽ ቀኑን ሁሉ እንዴት እንዴት እንደሚያረገን እያየ፣ ኦርቶዶክሱ እንዴት እንዴት እንደሚሰራህ እያየ እኮ ነው ጌታ። ጴንጤው እንዴት እንዴት እንደሚያረገን እኮ እያየ ነው ጌታ። አይሁዱን፣ እስላሙን፣ whatever የትኛውም ሃይማኖት ውስጥ እግዚአብሔር ከሰማይ ሆኖ አያለው አለ። አያለው፣ እመለከታለው፣ በማደሪያዬ ላይ ተቀምጬ አያለው አለ። እና አንድ ቀን እንደዚሁ ሮጠህ ሮጠህ ለጥጃም ይሁን ለስዕልህ እንዳፈነደድክ ሕያው አምላክ እግዚአብሔር ቅዱስ ቃሉን ሳትሰማ ወደ ቃሉ ሳትመለስ የዘመን ቁጥር አልቆ አንድ ቀን ትሄድና እስትንፋስህ የሆነ ቦታ ላይ ይቆማል እና ትጭራለህ ማለት ነው። ትሞታለህ። ከዛ ወስደው አፋፍሰው ወይ መዘጋጃ ወይ ቤተሰብ ካለ ትቀበራለህ እና ትሄዳለህ። ቲክቶክ ላይ በታች በ comment የረዳ ሁሉ ያኔ መንግስተ ሰማያት በበጉ ፊት ቀርቦ ለአንተ comment እያደረገ ንገረው፣ መልስለት፣ ለኢየሱስ መልስለት። ከበጉ ጋር ነው የምታወራው። ያኔ የሁሉ ዳኛ ከሆነው ጌታ ጋር ታወራለህ።
ታወራለህ፣ ፊቱ ትቀርባለህ። ኢየሱስ ጌታ ነው ተብሎ ሲባል ምን እንደመለስክ ሰምቻለሁ። ስሜ ሲጠራ እንዴት ያንገፈግፍ እንደነበረ፣ እንዴት ትሳደብ እንደነበረ አይቻለሁ። የእኔ ስም ቅዱሱ ስሜ በሰዎች ዘንድ እንኳን እንዳይመሰገን እንዳይጠራ ስትከላከል አይቻለሁ። ቅዱስ ስሜን የጠራውን ያንን ወንድም ከቤተ ክርስቲያን ከወጣ በኋላ መንገድ ላይ ጠብቃችሁ ቀጥቅጣችሁ ስትገሉም አይቻለሁ ብሎ ይልሃላ ጌታ። አይቻለሁ፣ አይቻለሁ። Comment ላይ የኔ ስም በተጻፈበት፣ የኔ ስም ሲነገር comment ላይ ምን እያልክ ስትጽፍ እንደነበር ይኸው እያንዳንዷ ነገር ሰማይ record አድርጎ ነው የሚያስቀረው። በካሴት አይደለም፣ ይመዘገብልሃል። ሞቴና ትንሣኤም ብሎ ማዳኝነቴ ለሕዝብ ሲናገሩ ሰዎች እየገባህ ጥሩ እያረክ እያስታጠካቸው እያበሻቀጠ ስትሰድባቸው ነበር። ስለዚህ በጣም አመሰግናለሁ ይልህ ይመስልሃል ጌታ? የኔ ስም በተጠራበት፣ የኔ ስምና የአባቴ ስም በተጠራበት፣ የመንፈስ ቅዱስም በተጠራበት በዛ ጉባኤ አንተ ቁጥር አንድ አሜን ባይ ሳይሆን ቁጥር አንድ ተሳዳቢ ነበርክ። አይቻለሁ። እማያይ ይመስልሃል እዚህ ቲክቶክ ላይ ስላለ? አይ ደግሞ ምን ስራ ጠፍቶባቸው እነዛ እነ ኤርሚያስ የተሰበሰቡት፣ ኧረ እኔ እነሱም ስራም አልጠፋብኝም ብሎ እማያይን ይመስላል። ያያል። እግዚአብሔር ማየት ብቻ አይደለም ይሰማል። እዚህ የምንናገረው መስማት ብቻ አይደለም። እዚህ ቁጭ ብለህ በልብህ የምታስበውን የማስበውን ያውቃል፣ ያውቃል። እና ቅዱስ ሚካኤልን ትእዛዝ ቢሰጠው ጌታ እስቲ እቺ በሕይወት ዘመኗ ያደረገችው በአፏም በ comment ም ስትሳደብ ስትራገም የነበረው ነገር እንደ screen በቴሌቪዥን ላይ እንደሚታይ እስከ ዛሬ ድረስ ቲክቶክ ላይ እየገባች የጻፈችውን ፊት ለፊት አስነብባት ብሎ ቢል፣ ወይ ጌታ እኔ እኮ ያው እንግዲህ ታውቀው የለ አናደው ነው ጨጓራዬን እርር ሲያደርጉኝ እና ያው እንግዲህ ምልህ የለም እንዲህ ለማለትም እድልም አይሰጥም። ይግባኝ የለውም። ቀነ ቀጠሮ አይሰጥም። ምስክሮች ይጠሩ፣ አንዳንድ መዛግብቶች ይገላበጡ፣ ተቃዋሚዎችም ካሉ የዋስትና መብት ይከበርላቸው እንጂ ብሎ እንትና የሚባል ጻድቅ ለአንቺ ይዛ እንዴት ነው ጌታ ዝም ብለህ ነው እንደምትፈርደው? ዋስትና መብታቸው ይከበር። የለም። ሚካኤልም አፉን አያነሳም፣ ገብርኤልም እንዲሁ አይልም። ማንም ማርያም ከዙፋኑ ላይ ብድግ ብላ እኔ የምልህን ሰዎች ካልማርካቸው ጡቶቼን እቆርጣለሁ ብላ የምትልም የለም። እዛ ጡትም አንገትም ቢቆረጥ ዳኛው ዘጋ ማለት ዘጋ ማለት ነው። እናስ አትጠራጠሪ እህቴ፣ አትጠራጠር ወንድሜ። ይህ ድምፅ ወይ ለፍርድ ይሆንብሃል ወይ ለሕይወት ይሆንልሃል። ከዛ ይልቅ እንደ አባቶች ውሸታም አትሁን፣ እንደ እነርሱ አትሁኑ የተባሉም አባቶች አሉ፣ የእግዚአብሔርን ቃል ያልሰሙ። ምን አለ? እነርሱ ግን አልሰሙም፣ እኔንም አላደመጡ። ልብ ብላችሁ ስሙኝ ወንድሜ። አባቶችን የምታደምጠው ጌታ የተናገረውን ነገር ነግረውህ ነው ወይ? ከሆነ ሰየው። ጌታ የተናገረውን ነገር ነግረው ከሆነ ስማቸው። ጌታ የተናገረውን ነገር ግን ካልነገሩ አታድምጥ። ኢየሱስ ለስዕል ስገዱ ብሏል አላለም? ሐዋርያቱ ብለዋል አላሉ? ካላሉ አባቶችን ነው የምናደምጠው ብለህ የምትለው እንደነዚህ አይነትን አባቶች እንደነርሱ አትሁን እንጂ አታድምጥ። እኔ እውነቴን ነው የምልህ። ዘንዴ ማንም ባለ ቦርጫም ባለ ጢማም አባት ተብሎ የሚጠራ ጳጳስ ይሁን ቆሞስ፣ እኔ እንዳልኳችሁ ሁለት ፀጉር አይደለም አልኩ። ይሄ ያው የእግዚአብሔርን ቃል የደፈረ ትውልድ ይደፈራል። አባቶቻቸው ናቸው እኮ ያሳቷቸው። አየህ፣ እንደነኛ አይነት አባቶች የእግዚአብሔርን ቃል አልሰማ ብለው ያሉ እኔንም ለማድመጥ እንኳን ራሱ ትዕግስቱ አልነበራቸውም። ጌታ በነቢያቱ በኩል ሲናገራቸው ሊያደምጡ እንኳን ፈቃደኞች አልነበሩም፣ ትዕግስቱም አልነበራቸውም። አንተ ትውልድ መቀጣትህ አይቀርም።
በሕያው እግዚአብሔር እጅ ትወድቃላችሁ። በፍርድ ማለት ነው። እግዚአብሔር ተናግሯል። የአብርሃም አምላክ የዘካርያስ የነቢዩ አምላክ ይፋረደኝ አልኳቸው ወንድሞች እናቶቼ፣ ተናግሯል። የጣዖታትን ለስዕልና ለተቀረጹ ምስሎችን መስገድና ማጠን ለእስራኤል ቤት ተከልክሎ ለአንተ በአዲስ ኪዳን ላይ የተፈቀደልህ የለም። ያ ሕያው አምላክ በብሉይ ኪዳን ላይ እንኳን በቅርጻ ቅርጽ እንዳያመልኩት እግዚአብሔር ራሱ የፈቀደውን ታቦትና ምናምን ነገር ቅረጹ ብሎ አለ። እሱ የነበረበት የአገልግሎት ዘመን አበቃ። ከዛስ እግዚአብሔር መንፈስ ነው አለ ጌታ ራሱ መጥቶ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባዋል። አብ እንደነዚያ ያሉትን ይሻል አለ። ማን ያለው? ኢየሱስ ክርስቶስ። ትውልዱ ምንድነው እያደረገ ያለው? መቀጣት አይቀርም አልኩ። ያውም የዘላለም ፍርድ። ብዙዎች ትወድቃላችሁ ከኃይሉ ክብር ርቀህ ማለት ነው። የምትሰማ ከሆነ ግን ወደ እኔ ተመለሱ ይላል። እሺ፣ ከክፉ ልምምዳችሁ፣ ከክፉ ስራችሁ ተመለሱ ብሏል። ተመለሱ ወንድሜ ተመለስ ወደ እግዚአብሔር ቃል። ኦርቶዶክስ፣ ካቶሊክ፣ አይሁድ፣ ጴንጤ፣ whatever የትውልድ የትውልድ ትውልድ ወደ እግዚአብሔር ቃል ተመለሱ። አልመለስ ብለህ ካልክ የአብርሃምን ዘር ከፊቱ ነው እኮ የጣላቸው። እሺ አውጥቶ የፊቱ ብርሃን የበተናቸው። ጣዖትን አመለኩ። ምን እንዳለ ላሳይህ። ጣዖትን አመለኩ፣ ለጣዖት ሰው። ይህ ሳይሆን ግን ጌታ ተናገረ። ሰማያት ሆይ አድምጡ፣ እኔም እናገራለሁ አለ ጌታ። ምድር ያፌን ቃሎች ትስማ። ይሄን አምላክ ከሆነ የምታመልከው የኔ ጌታ ይሄ ነው፣ ኢየሱስ ክርስቶስ ይሄ ነው፣ ያህዌ ማለት ነው። በሲና ሕግን የሰጠ የአብርሃም አምላክ ይሄ ነው። ትምህርቴ እንደ ዝናብ ትፈሳለች፣ ማን ቀርቶ ይጠጣዋል? የአዳም ዘር የጌታን ትምህርት አይፈልግም። ነገሬ እንደ ጠል ትንጠባጠባለች፣ ማንም እንዲያርፍበት አይፈልግም። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ። ሙሴ ከዛም እንዳለው ስማው የእስራኤልን ሕዝብ የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ አለ። እነርሱም እርሱ አምላክ ነው፣ ስራውን ፍጹም ነው፣ መንገዱ ሁሉ የቀና ነው። የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው አለ። እነርሱ ረከሱ። እነርሱ የተባሉት ማን ናቸው? እስራኤላውያን። በምን ረከሱ? አሳይሃለሁ። ለስዕል ስትሰግድ፣ ለተቀረጸ ነገር ስትሰግድ፣ ስታጥን ትረክሳለህ። ልጆቹም አይደሉም፣ ነውር አለባቸው። ሁሌ ሙሴ ያላት ቃል የምጠቀማት ጠማማና ገልበጥባጣ ትውልድ ናቸው። አንተ ማለት ነው ወንድሜ፣ እዚህ የምሰማኝ አንቺ፣ ሕያው አምላክ እግዚአብሔር ምስክሬ ነው። አንተ፣ አንቺ እና እኔ ልንሆን እንችላለን። ፈትሽ መንገድህን። ደንቆሮ ብልሃተኛም ያልሆነ ሕዝብ ሆይ ካለ በኋላ የሚለው ታለ ለእግዚአብሔር ይህን ትመልሳለህን? ምን መልሰው ነው ሙሴ? እዚህ ታያችኋል። የእግዚአብሔርን ስም እጠራለሁ ለአምላካችን ታላቅነትን ስጡ አለ። እርሱ አምላክ ነው፣ ስራውን ፍጹም ነው፣ መንገዱም ሁሉ የቀና ነው፣ የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው አለ። የመለሱለት ነገር ተቃራኒ ስለሆነ ደንቆሮ ብልሃተኛም ያልሆነ ሕዝብ ሆይ ለእግዚአብሔር ይህን ተመልሳለህን? የመለሱት ተቃራኒ ነው። ለአምላካችን ታላቅነትን ስጡ ብሎ ሲል እሱ ማ ስለሆነ ማን ነው እሱ? እስራኤል ደፋር ነው። የሰው ልጅ ደፋር ነው። ሙሴና እግዚአብሔርን በድንኳኖቻቸው ውስጥ ቁጭ ብሎ ያማ ትውልድ ማለት ነው። ለእግዚአብሔር ይህን ተመልሳለህን? ያንተን ኢየሱስን ቀቅለህ ብላው ይልሃል። ይመጣል ነው ኢየሱስ ጌታ ነው ብለህ ስትለው ያንተን ኢየሱስን ቀቅለህ ብላው ስልህ ይለኛል። ይመጣል ነው። ግድ የለህም አልኩ። አንዴ ቀቅለው እንኳን በልተው ለዘላለም ቢያበቃልህ ጥሩ ነበር። ዘላለምህን በእሳት ባህር የሚቀቅሉ ጨካኝ ለተባሉ ለአጋንንት ሰራዊት ተላልፈህ ትሰጣለህ። ኢየሱስን ጥለኸው የምትገባበት መንግስት የምታስገባ ማርያም፣ የሚያስገባ ሚካኤል በሰማይና በምድር የለም፣ የለም። እሱን ረግጠህ ሄደህ የምትገባበት መንግስት የለም። ግድ የለም። ቀቅለው ብለህ አልከኝ። እሺ፣ ሰው እየቀቀላችሁ መብላት ልማዳችሁ የሆነ ሰዎች ናቸው እንደዚህ ብለው የሚሉት። እና ምናለ ይሄን ትመልሳለህን? ለእግዚአብሔር ይሄን ትመልሳለህን? የመለሱት ነገር ተቃራኒ ስለሆነ ነው። ከሙሴ ተቃራኒ ስለሆነ ማለት ነው። ትመልሳለህን? ጥያቄ ምልክት። የገዛህ አባትህ አይደለምን? የፈጠረህና ያጸና እርሱ እኮ ነው አላቸው። እርሱ ነው። ጌታ መሐሪ ስለሆነ ምናልባት ቢሰሙኝ ብሎ የድሮውን ዘመን አስብ አለው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። እህቴ አስተውይ። ማን ነበር የፈጠረህ? ማን ነበር የሰራህ? ማን ነበር በሄድክበት መንገድ ከክፉ ሁሉ የጠበቀህ? ማን ነበር ተርበህ የመገበህ? ማን ነበር ተጠምተህ የጠጣህ? ማን ነበር ታመህ የፈወሰህ? ውለታውን ለአርሴማ ሰጠህ አይደል? ውለታውን አንተ በሸንሽነህ ለሰጣቸው ቀናቶች በ12 ከሆነ ሚካኤል ነው አልክ አይደል? እግዚአብሔር ፈውሶ ሲያበቃ ለእሱ ምስጋና ላለመስጠት ሚካኤል ነው አልክ። 19 ሲሆን ገብርኤል ነው አልክ። 23 ሲሆን ጊዮርጊስ ነው አልክ። ለእግዚአብሔር ምስጋና ላለመስጠት ቀናቱን በሙሉ በፍጡራን ዘጋችሁና ምንም ቢደረግ በዚያን ቀን ዛሬ ቀኑ ምንድን ነው ብለህ ትልና አርሴማ ነው ከተባለ አርሴማ በዕለታ ቀኗ ደረሰችልኝ። Hey hey ትውልድ 24 ከሆነ ተክልዬ በዕለተ ቀናቸው ደረሱልኝ ትላለህ። የእግዚአብሔር ምስጋና ለፍጡር ለመስጠት ጣዖት አምላኪ ትውልድ ሁሉ ንስሐ ግቡ። ንስሐ ግቡ። አስተውላለሁ። ትውልድ እኔ ብዙ አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል አለው። እዚህ ጋር ደጋግ ሽማግሌዎች ነበሩ። ደጋግ እንደነ ኢያሱ አይነት ማለት ነው። ገና በኢያሱ ዘመን እኮ ነው እነዚህ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን ብሎ ያለው ማለት ነው። እስራኤል በዝቶበት አማልክቱ በዛበት፣ ምረጡ አላቸው። ልክ choose the best እንደሚባለው ማለት ነው። ምረጡ እስቲ እንትናም ይሄው እንትና አለ እንትናም እንትና አለ ብለው እንደሚሉት እኔና ቤቴ ግን እግዚአብሔር እናመልካለን አላለም ኢያሱ። የነዌ ልጅ ኢያሱ፣ የነዌ ልጅ ኢያሱ እኔና ቤቴ ግን እግዚአብሔር እናመልካለን፣ እናንተ ግን የምታመልኩትን ምረጡ አለ። እህቴ የምታመልኪውን ምረጪ። አቡነ በርሶማ፣ አቡነ እንትና ገሪማ ብላችሁ የምትሏቸው እማሆይ እንትና እያንዳንዳቸው ባፍጢማቸው የሚደፉበት ዘመን ሩቅ አይደለም አልኩ። የሰራዊት ጌታ እግዚአብሔር ብቻውን በትውልዱ ላይ በዓለም ሁሉ ላይ ይነግሳል። ብቻውን ብቻውን ይገለብጣቸዋል አልኩ። የያዕቆብ ንጉሥ ልዑል እግዚአብሔር ምስክር ነው። ከእሱ ጋር ረጁም ተረጁም ነው መቸው የሚወድቁት። ልዑል ለአሕዛብ ርስትን ባወረሰ ጊዜ፣ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው ይላል። አይ እስራኤል፣ አይ እስራኤል ብዬ ልበል በዚያ ዘመን እነሱ ስለሆኑ ይሄ የተጻፈው። አይ የሰው ልጅ አንተና እኔ፣ እሺ እስራኤልም ጨምሮ የእግዚአብሔር ዕድል ፈንታ ምን ሆኖ ይላል? ሕዝቡ ነው። ሕዝቡ ግን የት ነው ያለው? ምንም ማያጥ ነው አለ። ምንም ማያጥ ነው አለ። በእግዚአብሔር ቅዱሳን መላእክት ላይ ስትላገጪ ቅዱስ ገብርኤል ከሰማይ ነጭ ዕጣን ካልሰማይ ፋንድያ እናትሽና አንቺ ታጠኙ እህትዬ፣ ፋንድያው ማለት ነው። የፈረሶችና የአህያ አዛባ ማለት ነው ፋንድያ የሚባለው። ታጠኑት።